በነፍሰ ገዳዮች በአጭሩ የተቀጨው የቀዶ ጥገና ሐኪሙ ዶክተር አንዱዓለም ዳኜ። ባለ ብሩህ አእምሮ በወጣትነቱ አንቱታን ያተረፈው ዶክተር አንዱዓለም ዳኜ ጥር 24 ቀን 2017 ዓ.ም ከስራ ወደ ቤቱ በመጓዝ ላይ ሳለ አረመኔዎች በተኮሱት ጥይት ባህር ዳር ከተማ ውስጥ ተገድሏል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት፣ የጉበት፣ የቆሽትና የሐሞት መስመር sub specialist ሐኪም፣ መምህርና ተመራማሪ እንዲሁም በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና ክፍል ዳይሬክተር በመሆን ሲያገለግል መቆየቱን የባህር ዳር ዩኒቨርሲቲ ባወጣው የሐዘን መግለጫ ላይ ገልጿል። ዶክተር አንዱዓለም ከጅማ ዩኒቨርሲቲ፣ ከባህር ዳር ዩኒቨርሲቲና ከአዲስ አበባ ዩኒቨርሲቲ ከፍተኛ ውጤት በማምጣት ሶስት ወርቅ ሜዳሊያ ተሸላሚ ነበር። ዶክተር አንዱዓለም ሃይማኖተኛ፣ ቅን፣ ተግባቢና ታታሪ ሐኪም እንደነበር የስራ ባልደረቦቹና ጓደኞቹ ይናገራሉ። ሳይማር ያስተማረኝን ህብረተሰብ ማገልገል አለብኝ በማለት ከውጭ ሀገር የመጣለትን የትምህርት ዕድል ሳይቀበል የቀረ የህዝብ አለኝታ ነበር። ከሚሰራበት የባህር ዳር ዩኒቨርሲቲ ጤና ሳይንስ ኮሌጅ እና ጥበበ ግዮን ስፔሻላይዝድ ሆስፒታል በተጨማሪ ገጠር ድረስ በመሄድ ለህብረተሰቡ የነጻ ሕክምና አገልግሎት በመስጠት ለወጣበት የገጠሩ ማህበረሰብ አለኝታም ነበር። ዶክተር አንዱዓለም ዳኜ በተወለደ በ37 ዓመቱ በነፍሰ ገዳዮች ህይወቱ እስካለፈችበት ሰዓት ድረስ ህሙማንን ሲያድንና ሲፈውስ ቆይቷል። በኢትዮጵያ ውስጥ ካሉ ጥቂት sub specialist ሐኪሞች አንዱ የነበረው ዶክተር አንዱዓለም መገደል በህብረተሰቡና በሐኪሞች ዘንድ ከፍተኛ ቁጣና ቁጭት ፈጥሯል። ይህን የዶክተር አንዱዓለምንና የሌሎች የጤና ባለሙያዎችን ግድያና ወከባ በመቃወም የባህር ዳር ዩኒቨርሲቲ ተማሪዎች፣ መምህራንና ሐኪሞች ዛሬ ጥር 27 ቀን 2017 ዓ.ም ተቃውሞ አካሂደዋል። በተቃውሞውም ዶክተሮች መጠበቅ እንጂ መሳደድ የለባቸውም፣ ሐኪሞችም መጠበቅ ሰብአዊነትን መጠበቅ ነው፣ ሐኪም ህይወት እያተረፈ ህይወቱን መነጠቅ የለበትም የሚሉ መልእክቶች በሰልፉ ላይ ተላልፈዋል። ዶክተር አንዱዓለም ዳኜ የሁለት ሴትና አንድ ወንድ ልጅ አባት እንደነበር የህይወት ታሪኩ ያስረዳል። የአእምሮ ሚዲያ ለዶክተር አንዱዓለም ዳኜ ቤተሰቦች፣ ለባህር ዳር ህዝብና ለመላው የጤና ባለሙያዎች መጽናናትን ይመኛል።